ከ500 በላይ የሆነው የሶማሌ ክልል ተወላጆች ወደ ፊንፊኔ ከሸሹ ሰንበትበት ብሏል። ወጣቶች፣ የሀገር ሽማግሌዎችና ሌሎች የህብረተሰብ ክፍሎች ይገኙበታል። ቀያቸውን፣ የትውልድ መንደራቸውን ጥለው ለመሸሽ የተገደዱ በአንድ ገፊ ምክንያት ነው። የክልሉ መንግስት ከፍተኛ ሰብአዊ በደል በዜጎች ላይ እየፈጸመ መሆኑን ነው የሚናገሩት። እስር፣ እንግልት፣ ድብደባና ግድያ በክልሉ የተለመዱ ተግባር ሆነዋል።
በጅጅጋ ውስጥ አሁን ከ10,000 በላይ እስረኞች አሉ። በየቀኑ ወጣቶችን፣ ሴቶችን ደብደባው፣ ቤት መዝረፉን፣ ማዝጋቱን በዛ ተቃውሞ ነው የመጣ ነው።
በደርግም ስርዓትም አይተነዋል፣ ኃይለ ሥላሴ ስርዓትም አይተነዋል። በቃላት ሊገለጽ የማይችል ከፍተኛ ሰብአዊና ዲሞክራሲያዊ ጭቆናና ግፍ ነው ያለው። ሰዎች ያለ ፍርድ ይታሰራሉ፣ ሰዎች ይገደላሉ፣ ሰዎች ይቆስላሉ፣ እግራቸው ይቆረጣል። ሰዎች እስከ ግብረ ስጋ ግንኙነት በእስር ቤት ውስጥ ይደረግባቸዋል። ይሄ ታክል ግፍ የሚያደርገው አካል ደግሞ እንግዲህ ያው በግልጽ የሚታወቀው ነው። እርሳቸው እንግዲህ እንደሚባሉት አቶ አብዲ ኢሌ ናቸው። በአሁኑ ሰዓት ደግሞ አብዲ ኢሌ እኛ የምናውቀውና በሕግ አንጻር ስናየው በኢሶዴፓ ማለትም የኢትዮጵያ ሕዝቦች ዲሞክራሲያዊ ፓርቲ በ2008 ባደረገው ስብሰባ በስራ አስፈጻሚው የተባረረ ግለሰብ ነው። በአብላጫ ድምጽ በማዕከላዊ ኮሚቴም በአብላጫ ድምጽ የተባረረ ነው። በ TPLF አማካኝነት ነው እስካሁንም እዚህ የቆየው። አሁን ደግሞ ድጋፍም እየሰጡት ያሉት እነሱ ናቸው።
የሶማሌ ክልል ፕሬዝዳንት አቶ አብዲ ሞሐመድ ኦመር ዘንድ ሕግ ብሎ ነገር የለም።
በደል የሚፈጽሙበት ምክንያት ከህግ በላይ ስለሆነ ነው። ከራሱ ከህግ በላይ ነው። የፓርቲ ኃላፊ እሱ ነው። የፍርድ የዳኛ የምናም ሁሉም እሱ ነው። እንደፈለገ የሚያደርገው እንደፈለገ ክልላችን የሚያንቀሳቀሱበት እሱ ብቻ ስለሆነ አቶ አብዲ ነው።
አቶ አብዲ መሐመድ ኦመር ስልጣን ላይ ለመቆየት እያደረጉት ያለው በደል የከፋ ነው። በሶማሌ ክልል በአቶ አብዲ መሐመድ ኦመር የሚመራው ቡድን እያደረሰ ላለው በደል የፌዴራል መንግስት አፋጣኝ ምላሽ አልሰጥም ብለው ኮንነዋል።
በጣም የሚያሳዝን ነው። እንግዲህ የኦሮሚያና የሶማሊያ ችግር የተጀመረው ዛሬ አይደለም። የተጀመረው እሱ ስልጣን ላይ ከመጣ ጀምሮ ነው። 10 አመቱን ይዞታል። ምንድነው አንደኛው የሱ የስትራቴጂ ስልጣን ማራዘሚያው ኦሮሞና ሶማሌ ማጋጨት ነው። ይሄ ኦሮሞና ሶማሌ በተጋጨ ቁጥር እሱ የመቆየት እድሉ ተስፋው እያደገ ይሄዳል። ከዚህ አኳያ አንድ የኦሮሞን ንብረት መዝረፍ፣ ሁለት የኦሮሞን ሕይወት ማጥፋት፣ የኦሮሞና በሶማሌ መካከል ጥላቻና ቂምና ጦርነት መፍጠር፣ ከዛም ባሻገር አፈናቅሎ በአፈናቃዊ ስም እርዳታ ሰብስቦ ለግል ኪሱ ማድረግ ነው።
አንደኛ ያው እዛ ችግሮች ስላሉ የክልሉ ማስተዳደር በጣም በርካታ ችግሮች በህዝብም ዘንድ ቤትም በኩል ችግሮች እየፈጠሩ ስላሉ ከችግሮቹ ሸሽተን ተፈናቅለን ነው እዚህ ጋር የመጣ ነው። መጀመሪያ ቁጥራችን ያው እዚህ ስንመጣ ወደ 300 አካባቢ ነበር። አሁንም ቁጥሩ እየጨመረ ወደ 450 እስከ 500 ድረስ ደርሰናል። በኢትዮጵያ ሶማሌ ያለውን በደል ያው መግለጽ በብዙ መንገዶች መግለጽ ይቻላል። አንደኛ አሁን ያለው ሁኔታ እዚህ ጋር ዛሬ የተሰበሰብነው የያዝነውን መልእክት እና ለሚዲያና ለኢትዮጵያ ሕዝብ ማስተላለፍ የምንፈልገው ምንም የኦሮሞ ሕዝብና የኢትዮጵያ ሶማሌ ምንም የህዝብ ግጭት እንዳሌለ ነው የምንነግራቸው። ይህንን ግጭት እንዲከሰት ስልጣን ላይ ለመቆየት የሚያደርጉት ይሄ የፖለቲካ ቁማርተኞች ናቸው። የኢትዮጵያ ሶማሌ ወክሎ አይደለም፣ የኦሮሞ ህዝብም ወክሎ አይደለም። ይሄ ሶስተኛ እጅ ነው ያለው እዚህ ውስጥ። የፖለቲካ ቁማርተኞች ነው እዚህ ውስጥ ያሉት። የቀን ጅቦች ነው ይህንን ድርጊት እየፈጸሙት ያሉት እና ይሄንን ያውቃሉ። የፌደራል መንግስትና የጠቅላይ ሚኒስትር ዶክተር አብይ አህመድም ያውቃሉ። ስለዚህ ይሄንን ነገር ለምንድን ነው የማይቆመው? ትላንት ጭናክሰኒ አካባቢ ነበረ፣ ዛሬም ባቢሌ አካባቢ እየተከሰተ ነው ያለው። የኦሮሞ ህዝብና የሶማሌ ህዝብ ደግሞ ይታወቃሉ እርስ በራሳቸው፣ አንድ ባህል፣ አንድ ዘር፣ አንድ ደም የሆኑት ናቸው። ስለዚህ ይሄ ነገር ለምን እንደማይቆመው ነው እኛ ግራ የገባን። ስለዚህ ይሄን ነገር መቆም አለበት። ጠቅላይ ሚኒስትሩ ደግሞ ለሱ ማስተላልፈው ትላንት ሐዋሳ አካባቢ፣ ወልቂጤ አካባቢ ችግር ሲከሰት ወዳው ሸሽቶ ሄደ፣ ችግሩን ፈታ። እንደዛውም ሌሎቹም ሄዶ ፈታ። ለምንድን ነው እስካሁን የኦሮሞና የኢትዮጵያ ሶማሌ ችግር የማይፈታው? ለምንድን ነው እስካሁን እዚያ አካባቢ ያሉት የፖለቲካ ቁማርተኞች ለምን ነው እስካሁን ህዝቡን እየገደሉት እየጨፈጨፉት ያሉት?
ይሄ ነው መንግስት መመለስ ያለበት። ሌላው ደግሞ እዚህ ጋር የሀገር ሽማግሌዎቻችን አሉ እዚህ እስከ 3 ወር ድረስ። በኃይለ ሥላሴ ጊዜ የሀገር ሽማግሌዎች ሲመጡ በጊዮን በእንግድነት ተቀብሎ ይቀመጡ ነበር። አሁንም የራሳቸውን ብር እየከፈሉ እዚህ የኖሩ ዶክተር አብይ አህመድን ጠቅላይ ሚኒስትር እናናግራቸው እንፈልጋለን ብሎ እስካሁን 3 ወር ቆይቷል፣ አላገኙትም። በ3 ቀን ውስጥ ደግሞ ሶፊያ የምትባለውን ሮቦት አናገራል። ይሄ እኮ ምንድን ነው ሰው እኮ አሁን እየተናገረ ያለው ስለዚህ ነው። ሶፊያ ሮቦት አገኘ። የኢትዮጵያ ሶማሊያ ሀገር ሽማግሌዎች ተፈናቅሎ እስከ እሱ ቢሮ ድረስ ማመልከቻ አስገብቶ እስካሁን እየተጫወቱበት ነው ያሉት። እዛ ውስጥ ያሉት ራሳቸው አውቆ ነው እንትን እያደረጉት ያሉት። ስለዚህ አሁን እዚህ ጋር ፌደራል መንግስት ማድረግ ያለባቸው ነገር ይሄ የኢትዮጵያ ሶማሌና ኦሮሞ ግጭት የሚባለው መቆም አለ።
ይህን ጥያቄ ለፌዴራል ጉዳዮች ሚኒስቴርም አቅርበናል፣ ለመከላከያ ሚኒስቴር አቅርበናል፣ ለሕዝብ ተወካዮች ምክር ቤትም አሁን ልናቀርብ ዝግጅት ላይ ነው ያለነው። ለምርጫ ቦርድም አቅርበናል፣ ለሰብአዊ መብት ኮሚሽንም አቅርበናል፣ ለጠቅላይ ሚኒስትር ቢሮም አቅርበናል። ይህን እንግዲህ የክስ ጭብጣችንንና መፍትሄ ሀሳቦችን ሁሉ አቅርበናል። እስካሁን የተሰጠን መፍትሄ የለም። እስካሁን የተሰጠን መፍትሄ የለም። ደግሞ ፈልጋው የተሰጠን መፍትሄ የለም። ለምን እንዳልተሰጠንም አናውቀውም።
ኦሮሞና ሶማሌ ወንድማማች ህዝቦች ናቸው።
አቶ አብዲ የሚያደርገው ብድል፣ ስቃይ፣ ሁለተኛ ደግሞ በእርስ በእርስ የሚያጋጩ ጎሳዎች አሉ እኮ፣ ከአችናስን ከኦሮሞና ከሶማሌ የሚያጋጩ አለ። እርሳቸው አይጣሉም። ወንድና ወንድምነትና አባት እናት ሁሉም አብረው ያደጉ ናቸው፣ አብረው የኖሩ ናቸው። እና በዛ ድርጊት ሲፈጽሙበት ራሱ ጠቅላይ ሚኒስትር እየሰማ ያየ ነው። እሱም እንዳቆምልን የፈለክ ነው።
አቶ አብዱረሺድ አልሸዋ በብሪታንያ የሚኖሩ የሶማሌ ተወላጅ ናቸው። ፍንፍኔ አግኝተናቸው ስናነጋግራቸው የነገሩን ነገር
The Somali and Oromo are the closest people.
ኦሮሞና ሶማሌ ወንድማማች ህዝብ ናቸው። ተጋብተዋል፣ አብረው ይኖራሉ። ከማንም በላይ ቅርርብ ያላቸው ህዝቦች ናቸው። ምናልባት በውሃና በግጦሽ ላይ ጥቃቅን ግጭቶች ሊፈጠሩ ይችላሉ። ነገር ግን ካለማንም ጣልቃ ገብነት ሲፈቱ ነው አሁን የደረሱት።
And they used to settle down between themselves.
እነዚህ ለዘመናት አብረው የኖሩ፣ ተጋብተው የተዋለዱ ወንድማማች ህዝቦችን በማቃቃር የፖለቲካ ትርፍ ለማትረፍ አቶ አብዲ መሐመድ ኦመር የሚመራው ቡድን እየፈጸመ ያለው አድራጎት ሃይ ባይ ያስፈልጋል ብሏል።
በአሁኑ ሰዓት የሶማሌው ጥያቄ ሁለት ነው። አንደኛው የሶማሌውን ሕዝብ የራሱን በራሱ እድል የመወሰን መብቱን እንዲከበርለት፣ ሰብአዊና ዲሞክራሲያዊ መብቱ እንዲከበሩለት፣ ይህ ህገወጥና ህጋዊ መሰረት የሌለውና በስራ አስፈጻሚው በማዕከላዊ ኮሚቴውም የተባረረ ሰውዬ ከስልጣን ወርዶ ህዝባዊ መንግስትና የህዝቡ ራሱን በራሱ እንዲመርጥ ነው። ሌላ ሁለተኛው ጥያቄ ከወንድሞች ኦሮሞቹ ጋር ያፈለገውን ጦርነት ለመፍጠር ቢፈልግ ህዝቡ ግን እንዳልተጣላ እምነታችን ነው። ስለዚህ የተፈናቀሉት ኦሮሞዎች ወደ ሀገራቸው እንዲመለሱ፣ ንብረታቸው እንዲመለስላቸው፣ ካሳ የሚገባቸውም ካሉ ካሳቸው እንዲሰጣቸው፣ በሌላው በኩል ደግሞ በአሁኑ ሰዓት ተፈናቅለው አዲስ አበባ ውስጥ ያሉ የሶማሌ ሽማግሌዎች ወደ ሀገራቸው ተመልሰው ሰላማዊ ቤታቸው ውስጥ እንዲገቡ ነው።
ዘላቂ መፍትሄ የምንለው አሉ የማስተዳደር ላይ ያሉት ሰዎች ነው ይሄንን ድርጊት እየፈጸሙት ያሉት። ልዩ ፖሊሶች ልብሳቸውን አውልቆ፣ ሌላ ሚሊሺያም ልብሳቸውን አውልቆ ሲቪል አስመስሎ ይሄንን ድርጊት ፈጽሞ፣ ይሄንን ድርጊት የሚፈጽሙት በመንግስት ነው የሚፈጸመው። ይሄ በክልል መንግስት ነው የሚፈጸመው። እንዳውም በአብዲ ላይ እየተፈጸመ ነው ያለው ይሄ ነገር። እውነትም ከፈለጋችሁ እሱ ስልጣን ላይ እስካለ ድረስ ይሄ ችግር አይፈታም። ይሄ ችግር የኦሮሞና የሶማሌ ችግር አይፈታም። ለምን እሱ ስልጣን ማራዘሚያ ያደረገ እኮ። ዛሬ የሆነ ነገር ሲሰማ በጭናክሰኒ በኩል ሰው ልኮ ያጋጫል። ሌላ ነገር ሲሰማ በባቢሌ በኩል ያጋጫል። በባሌ በሞያሌ ቤትም ቤትም እየሄደ እያጋጨ ነው ያለው። ስለዚህ ይህንን ሰዎች ፌደራል መንግስት እንዲያቆማቸው፣ ከስልጣን እንዲወረዱ። ቤት በታሪካችን እንዳውም በኦሮሞና በሶማሌ ታሪካቸው ያልተከሰተ ነገር ነው እየተከሰተ ያለው። ይሄ ነገር በኃይለ ሥላሴ ያልተከሰተ፣ በሚኒሊክ ያልተከሰተ፣ በደርግ ጊዜ ያልተከሰተ በኢህአዴግ ዘመን እየተከሰተ ነው ያለው።
መፍትሄ የተባልነው ያቀረብናቸው የመንግስት አካላት የፌዴራል መንግስት አንደኛ መከላከያ ሚኒስቴር ሄደናል፣ ያለው ሁኔታ አስረድተናል። ብቻችን ሳይሆን የሀገር ሽማግሌዎች፣ ወጣቶች፣ ምሁራን ሁሉም አንድ ላይ ሆነን ነው ያቀረብናቸው እኮ ይህንን መፍትሄ እንድናገኝ። ከጠቅላይ ሚኒስትር ራሱ አሁን ቀጠሮ ያለብን እየጠበቅንን ያለን። ከሁለት ጊዜ በላይ ከ500 በላይ ሰዎች ሆነው ቢሮ ውስጥ ቢሮ ፊት ለፊት ቆመን እየጠበቅን ነበረ። በስራ ምክንያት አልተሳካም። ግን አሁን ያለንበት ሁኔታ በጣም ስቃይ ላይ ነው ህዝባችን። ድብደባ ነው፣ እስር ነው። ሌላ ኢትዮጵያኖችን ከውጭ ያሉትን እስረኞች እንኳን እየተፈቱ ነው ያሉት። ለምሳሌ ከሳውዲ አረቢያ ያመጡ እስረኞች አለ፣ ከኬንያ ከሱዳን ያመጣል። ጅጅጋ ያለው እስር ቤት መፍታት አቅቶታል አይመስለኝም። ጠቅላይ ሚኒስትር ግን process ላይ ነው መሰለኝ። እስር ቤት ያለው ህዝቡም ወጣቱም ሸማግሌዎችም እንዲለቅ ነው። አንድ ሁለተኛ ደግሞ ህግ በላይነት እንዲኖር፣ እኩልነት ህዝቡ እንዲዘፈንለት፣ ከሌላ ኢትዮጵያኖቹ ጋር ያገኙ መብት እንድናገኝ እንፈለግ ነው።
Torture chambers in Ethiopia was closed. Many prisoners were freed. In Somalia,
በኢትዮጵያ የተለያዩ አካባቢዎች የማሰቃያ ቦታዎች ተዘግተዋል። ብዙ የፖለቲካ እስረኞችም ተለቀዋል። በሶማሌ ክልል አንድ የፖለቲካ እስረኛ አልተፈታም። ይሄ ብቻ አይደለም። ከዚያ ወዲህ ራሱ ብዙ ተጨማሪ ሰዎች ታስሯል። አብዲሌ ማሰሩን ቀጥሏል። ይህ ሰው ህዝቡን ራሱ እንደ ራሱ ንብረት ይቆጥራል። ሁሉን ነገር ጠቅልሎ እንደያዘ ንጉሥ ነው አጎንብሰው እጅ የሚነሱት።
They bow like a king when they are in front of him.
የአቶ አብዲ መሐመድ ኦመር አስተዳደር እንደ መንግስት አይቆጠርም ይላሉ። የኢትዮጵያ መንግስት ይህን የአብዲ መሐመድ ኦመርን ድርጊት ግምት ውስጥ ያስገባ እርምጃ መውሰድ አለበትም ብሏል።
There will be no peace, not only in Ethiopia, but in the whole of East Africa, as long Abdi Iley is there.
አብዲሌ ስልጣን ላይ እስካለ ድረስ በኢትዮጵያ ብቻ ሳይሆን በአጠቃላይ ምስራቅ አፍሪካ ሰላም ብሎ ነገር አይታሰብም። አቶ አብዲሌ የምስራቅ አፍሪካ ሰላምና ብልጽግና ትልቅ ስጋት ነው። አብይና ሌሎች የመንግስት ባለስልጣናት ይህን መገንዘብ አለባቸው። ባለፉት 10 ዓመታት በአብዲሌ አስተዳደር ስር ህዝባችን ላይ የደረሰው በደል ከዚያ በፊት ታይቶም አይታወቅም። 10 ሺዎች ተገድለዋል። ከ1.5 ሚሊዮን በላይ ተፈናቃይ ለመሆን ተገደዋል።